The end of time. When is that? That's right now.
We don't want peace, we being evangelicals, we want Armageddon.
When you see these things, the apocalypse is coming.
የምጽአተ ዓለሙ ተማላጆች። ዲኤምሲ ሪል ስቴት ዝግጅታችንን ስለደገፈልን ከልብ እናመሰግናለን። ስቱዲዮ ባለ 1፣ ባለ 2፣ ባለ 3 እና ባለ 4 በተመቾት አማራጭ 10% ቅድሚያ ክፍያ ብቻ በመፈጸም የቤት ባለቤት ይሆናሉ። ዲኤምሲ ሪል ስቴት ቤት ውስጥ እየኖሩ የሚከፍሉበትን የባንክ ብድርም አመቻችቷል። ለበለጠ መረጃና የግንባታውን ቦታ ለመጎብኘት በ0938 48 44 45 አለዚያም በ0938 41 44 45 ይደውሉ። እንደ አውሮፓውያን አቆጣጠር በ2001 9ኛ ወር 11ኛው ዕለት አሜሪካ ላይ የወረደው መከራ ዓለምን ከባድ ፈተና ውስጥ ነው የከተታት። ዋሽንግተን ከተማ የሚገኘው የመከላከያ መስሪያ ቤት ሕንጻ ፔንታጎንና የካፒታሊስቶቹ ምልክት የሚባለው የኒውዮርክ መንታ ፎቅ በአውሮፕላን ተገጩ። መንትያው ሕንጻ ሙሉ በሙሉ ወደመ። አንዲት አውሮፕላን ሁለተኛው ፎቅ በራ ስትገጨው የሚያሳየው ምስል እስከ ዛሬም በብዙዎች ሕሊና ውስጥ ተቀርጾ ቀርቷል። አሜሪካን የመሰለች ኃያል አገር አፍጋኒስታን ውስጥ በመሸገ ሽፍታ በሚመሩ አሸባሪዎች በዚያ መጠን መታመሷ ለብዙዎች እንቆቅልሽ ነው። አገሪቱም ከዚያ ጥቃት ወዲህ በብዙ መልኩ ተቀየረች። የአሜሪካ ሕልውና መሰረት የሚባለው የግለሰቦች ነጻነት ጥያቄ ውስጥ ገባ። ፕሬዝደንት ጆርጅ ቡሽ ትንሹ የአጸፋ ሰይፋቸውን ስለው ተነሱ። ጠላት ያሏቸውን መንግስታት በጦር ወጉ። እኛና እነሱ የሚል የልዩነት መስመር አበጁ። በተለይ ለሁለተኛው ዙር ምርጫ ቅስቀሳቸው ለአሜሪካ ወንጌላውያን ድምፅ ሰጪዎቻቸው ባሰሙት ዲስኩር አገራቸውን ጻድቅ፣ ሌሎችን ደግሞ ክፉ ብለው አወጁ። በሽብር ላይ የሚካሄደውንም ዘመቻ ዳግማይ የመስቀል ጦርነት የሚል መጠሪያ ሰጡት። እሳቸው የላኩት ሰራዊት አፍጋኒስታንን ወሮ ለ20 ዓመታት በአሸባሪነት የተፈረጁ ሰዎችን አጥፍቷል። ይህ ዘመቻ ጥያቄ ባይነሳበትም የፈጀው ጊዜ ግን ይተቻል። በዛ ላይ ጦርነት የተከፈተበት የታሊባን ሸማቂ ኃይል ያን ሁሉ ጊዜ በዱር በገደል ተደብቆ ኖሮ የአሜሪካ ጦር ከአፍጋኒስታን ሲለቅ ተመልሶ አስተዳደር መመስረቱ ዛሬም ድረስ እንቆቅልሽ ነው። ታሊባኖች አሜሪካውያን በራሳቸው የሚለኩትን ዲሞክራሲያዊ ስርዓት ሽረው አገሪቱን በሸሪዓ እየመሩ ነው። ሌላኛው ክፉ ዘመቻ የተካሄደባት ኢራቅ ናት። ሳዳም ሁሴን ከአሜሪካው የሽብር ጥቃት ፈጻሚዎች ጋር ጭራሽ ግንኙነት እንደሌላቸው ብዙዎች ያውቃሉ። ጆርጅ ቡሽ ግን የሳዳም መንግስት ሽብርን ይደግፋል፣ ይመራል በማለት ወነጀሉ። ቀጥሎም ጅምላ ጨራሽ የጦር መሳሪያዎች እንደታጠቀ ጠቅሰው በአደባባይ ወነጀሉት። ከሰማይም ከምድርም እሳት የሚተፋ አርዌ ሰራዊታቸውን አዘመቱበት። ሳዳም ሁሴን ተገደሉ፣ መንግስታቸው ተገነደሰ፣ ኢራቅም ተንኮታኮተች። ጅምላ ጨራሽ መሳሪያው ግን እምጥ ይግባ ስምጥ አይታወቅም። እንደውም ከጊዜ በኋላ ውንጀላው የሐሰት መሆኑን የተረጋገጠው። ሆኖም የአሜሪካ መሪዎች ካለፈው እብለታቸው ሳይታረሙ ዓለምን እያተራመሱ እስከ ዛሬ ቀጥለዋል። ጸሐፊው በትረ ሙሳ እንደሚጠቅሰው አሜሪካውያን በርካታ ሰዎች የፈጀ የጸረ ሽብር ዘመቻ አካሂደዋል። መሪዎች ተገድለዋል፣ ሀገራት ከሽፈዋል። ጆርጅ ቡሽ ትንሹ ያወጁት ዳግማዊ የመስቀል ጦርነት አሜሪካውያንን ወደ ገዳይነት ገፍቷል። አሜሪካውያን በመካከለኛው ምስራቅ ላይ የሚከተሉትን መንግስታዊ ፖሊሲ ማንጸዋል። በዚህ የምጽአተ ዓለም ናፋቂ ጦርነት ላይ ደግሞ የአሜሪካ ወንጌላውያን ድርሻ እያደገ መምጣቱን አብዱሰመድ መሐመድ እዘረዝርላችኋለሁ። ከክርስቶስ ልደት ወዲህ ዘመን የሚጠራው ዓመተ ምሕረት ተብሎ ነው። በክርስቶስ ተጋድሎና በወንጌል መሰበክ የሰው ልጅ ድህነት ተረጋግጧልና።
በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስደት ደግሞ ዓመተ ሂጅራ ታውጇል። እነዚህ ሁለት እውነታዎች ከሌላው ሁሉ ታሪክ ግዘፍ ነስተው ኖረዋል። ከ20 ዓመታት በፊት ግን የአሜሪካ ትልልቅ ከተሞች በሽብር ተመቱ። ያ ጥቃት ዓለምን ላትመለስ ያናወጠ ሌላኛው አጋጣሚ ይመስላል። ብዙዎችም የዘመኑን የክፋት ልኬት የሚጠቁሙት ከመስከረሙ የሽብር ጥቃት ወዲህ እያሉ ነው። አሜሪካ ጠላት ባለቻቸው ላይ ጦርነት ከፈተች። ሚናውን ያለየ እንዳይኖርም ገደብ ጣለች። የቀድሞ ፕሬዝደንት ጆርጅ ቡሽ ትንሹ ከጎናቸው ያልቆሙ መንግስታት ሁሉ ጠላት መሆናቸውን ያሳሰቡት፣ አገራቸው በቸልታ እንደማታልፋቸው አስጠንቅቀዋል። በእርግጥም የፈራ ሁሉ ተመለሰ። በአሜሪካ በትር ላለመመታት መንግስታት ለፈቃዷ አደሩላት። ያ የባርነት ጊዜ ዛሬ የለም። ሲያደገድጉ የቆዩ ሁሉ ማን ቢወልድማ ያሉ ይመስላል። ነገር ግን የአሜሪካ ጦረኛነት አልበረደም። እንደውም ግፊቱ የፍጻሜውን ጦርነት የሚያቀጣጥል ነው። በተለይ የአሜሪካ ወንጌላውያን አማኞች ለመፋለም ተነስተዋል። ኮሎኔል ላሪ ዊልከርሰን በቡሽ የፕሬዝደንትነት ዘመን የውጭ ጉዳይ ሚኒስትር ለነበሩት ፖሊን ኮል የጽህፈት ቤት ኃላፊ ሆነው ሰርተዋል። በኋላ ግን በኢራቅ ላይ የተከፈተውን ጦርነትና የጸረ ሽብር ዓለም አቀፉን ዘመቻ በመቃወም ከኃላፊነታቸው ለቀቁ። የአሜሪካን መንግስት ስህተትም በአደባባይ እየሞገቱ ቀጥለዋል። ወንጌላውያን ብሔርተኞች በአሜሪካ ጦር ውስጥ የተሰጣቸውን ሚናም ያወግዛሉ። በተለይ ቀሲስ ጆን ሄጊ የሚመሩት ስለ እስራኤል የተባበሩት ክርስቲያኖች ማህበር እጅግ ጽንፍ የያዘ ሐሳብ ያቀነቅናል ይላሉ። ይህ ማህበር የአሜሪካና የእስራኤል ጥምረት የምጽአተ ዓለሙን ጦርነትና ድል ክርስቶስ ለሺህ ዓመታት በሐሴት ዓለምን የሚገዛበትን መንግስት እንዲያመጣ ይፈልጋል። በእርግጥም ቀሲስ ጆን ሄጊ ሲሰብኩ ምጽአተ ዓለምን ሳያነሱ አያልፉም።
The end of time. When is that? That's right now.
የዘመን ፍጻሜ መቼ እንደሆነ አውቃችኋል? አሁን ነው። ቀጣዩ ጌታችን ኢየሱስ ክርስቶስ የሚመጣበት ጊዜ ነው። እሱ ለሚመሰረተው አዲስ የዓለም ሥርዓት ለመንበርከክ ሁሉም ነገር ተዘጋጅቷል። መጽሐፍ ቅዱስ የሚገልጸው የማይመክቱት ከባድ ቃጠሎ መላ ዓለምን በድንገት ተቆስቁሶ እየለበለበ ነው። ፀሐይና ጨረቃም ይጨልማሉ፣ ምድር ትርገፈገፋለች፣ በባህር ላይ የሚገኙ ደሴቶችም ይዋጣሉ። የምድር ሰባቱ ባህሮች ውሃ ወደ ደምነት ይቀየራል። እጅግ አሰቃቂ የዓለም ጦርነት ተነስቶ የሚሞቱት ሰዎች ደም እስከ ሙሽራው ፈረስ ድረስ 200 ኪሎ ሜትር ይንዠቀዠቃል። ኮሮና ቫይረስ እንዲሁ በድንገት የተከሰተ እንዳይመስላችሁ። ይህን ሁሉ ምልክት ስትመለከቱ፣ መንግስታት በመንግስታት ላይ ሲነሱ፣ የአሜሪካውያን ግብረ ገብ ሲከሽፍ፣ ምጽአተ ዓለም መምጣቱን ተረዱ።
When you see these things, the apocalypse is coming.
ኮሎኔል ላሪ ዊልከርሰን እንደሚናገሩት ጽንፈኞቹ ወንጌላውያን በእስራኤል ላይ ትኩረት ያደረጉት የዓለሙን ፍጻሜ ለማቃረብ ነው። የአሜሪካ ጉምቱ ወታደራዊ ሹማምንት መንግስታቸው እስራኤል ውስጥ ምንም አይነት ሰራዊት እንዳያሰፍር ሲያስጠነቅቁ ኖረዋል። ከሃሪ ትሩማን የፕሬዝደንትነት ዘመን ጀምሮ ሹማምንቱ የሰራዊት ሰፈራውን ተቃውመዋል። ፈቃዳቸው ካልሞላም ስራ እንደሚለቁ ጭምር ነው ያስጠነቀቁት። በቀድሞ ፕሬዝደንት ዶናልድ ትራምፕ ዘመን ግን ተአቅቦው ተቀየረ። አሜሪካውያን ወታደሮች እስራኤል ውስጥ ተመደቡ። ጉምቶቹ የሚሰጉት የአሜሪካ ጦር በፍልስጤሙ ሐማስ ታጣቂ ቡድን ሆነ ተብሎ አለዚያም በስህተት ጥቃት ቢፈጸምበት በቸልታ አያይም በሚል ነው። አሜሪካ ፍልስጤሞችን ለሚወጉት እስራኤላውያን ከሚሰጡት ድጋፍ ባሻገር አውደ ግንባር ላይ ተሰማርተው ይገኛሉ። እንደማንኛውም ወታደራዊ ምድብ በወንጌላውያን ቀሳውስት መንፈሳዊ ትምህርትም ይሰጣቸዋል። የአሜሪካ ወንጌላውያን ጦር ወዳለበት ሁሉ እየሄዱ ክርስትናን ይሰብካሉ፣ ያጠምቃሉ። በተለይ ስልጠናቸውን የጨረሱ ወታደሮች በጽንፈኛ ቀሳውስት ነው የሚሰበኩት። ግቡም አዲሶቹን ወታደሮች አክራሪ አማኝ ማድረግ ነው። ከአሜሪካ ወታደሮች ከ90% በላይ እምነታቸው ክርስትና ነው። ውግንናቸው ከወንጌላውያኑ ጋር ያልሆኑት ግን ጦሩ ያስፈራቸዋል። ይገፋሉ፣ ይሰደባሉ፣ እንደ ሰውም አይቆጠሩም። የዚህ ምክንያት ደግሞ በክርስትናቸው የበቁ አይደሉም የሚል እሳቤ ነው። በጦር ውስጥ የእምነት አገልግሎት የሚሰጡት ተቋማት ወታደሮቹን ወደ ክርስትና ማምጣት፣ በሃይማኖት ማነጽ፣ በመጨረሻም ለተልእኮ የማሰማራት ዓላማን ያላቸው። በዚህ ተግባር ላይ የተሰማሩ ወታደር አናጭ ክርስቲያናዊ ተቋማት ወደ 40 ይጠጋሉ። ብዙዎቹ በየጦሩ ማዘዣ ሰበካ አላቸው። ማዘዣዎቹን የሚመሩ ወታደራዊ መኮንኖችም የወንጌላውያኑ ተከታይ ናቸው። ተቋማቱ የአሜሪካና የዓለምን ክርስትና የጦር መሳሪያ ማስታጠቅ ነው የመጨረሻ ግባቸው። ባለ ሶስት ኮከቡ ጀነራል ጄሪ ዳይኪን የአሜሪካ ጦር ከፍተኛ ሹም በነበሩበት ጊዜ የተናገሩት በታዛቢዎች ይጠቀሳል። እኚህ አጥባቂ ወንጌላዊ ክርስቲያን ኢየሱስ ወደ ምድር የሚመለሰው ለመዋጋት ነው ሲሉ ተደምጠዋል። በነጭ ፈረስ ተቀምጦ በደም የተረጨ ልብስ ተጎናጽፎና ሰይፍ ይዞ እንደሚመጣ ቃል እንደገባም ተናግረዋል። ጄኔራሉ ታዲያ ያ ሰይፍ AR 50 ተብሎ የሚጠራው ጠመንጃ ይሆናል ባይ ናቸው። በነገራችን ላይ የአሜሪካውያኑ ክርስትናን ሽፋን ያደረገ ጦረኝነት በሰባት አዕማድ ላይ ነው የተመሰረተው። ንግድ፣ መንግስት፣ ቤተሰብ፣ ሃይማኖት፣ መገናኛ ብዙሃን፣ ትምህርትና የመዝናኛው ኢንዱስትሪ። ንግዱ የተሰጠውን ተልዕኮ እየተወጣ ይገኛል። ትሪጂኮን የተባለ የሚሺጋን ኩባንያ በኢየሱስ ሰይፍነት በተጠቀሰው ጠመንጃ ላይ የሚገጠም አቅርቦ ማሳያ መነጽር እንዲሰራ ተፈቅዶለት ነበር። በመነጽሩ ላይ ከመጽሐፍ ቅዱስ የተወሰዱት ጥቅሶች ቁጥር ሰፍሮበታል። ይህን ጠመንጃ የታጠቁት ወታደሮች ወደ ኢራቅና አፍጋኒስታን ነበር የዘመቱት። የመስቀል ጦረኞች መሆናቸው ነው። የአሜሪካ ዋልታ ረገጥ ወንጌላውያን የሪፐብሊካን ፓርቲ ደጋፊዎች ናቸው። አገሪቱን ከዚሁ ፓርቲ ተመርጦ ለሚመራ ፕሬዝደንት አሳልፈው መስጠት ይፈልጋሉ። ከዛ በኋላም ከነሱ ክርስትና ውጪ ባሉ ሰዎች ላይ ሁሉ የፍጻሜው ጦርነት እንዲታወጅ ነው የሚመኙት። በዳላስ የተቀዳሚው መጥምቁ ቤተክርስቲያን ከፍተኛ ቀሲስ ዶክተር ሮበርት ጀፈርስ ሰላም አንፈልግም ይላሉ።
Nation shall rise up against nation.
መንግስታት በመንግስታት ላይ ይነሳሉ። ይህ እውነት ሲደጋገም የጌታ መምጫ መድረሱን እንረዳለን። እኛ እንደ ወንጌላውያን የምንፈልገው ሰላም ሳይሆን አርማጌዶን ነው። የፈለገው ይምጣ።
We don't want peace, we being evangelicals, we want Armageddon.
የአሜሪካ ወንጌላውያን የእስራኤል ጽዮናዊነት አቀንቃኝ ናቸው። ንቅናቄው ግን የእስራኤልን በሁለት እግር መቆም ከመመኘት የመነጨ አይደለም። ይልቁንም ተፍጻሜ ዓለም ናፋቂ ነው። እስራኤል በአንዲት ኃያል አገር ጥቃት ሲከፈትባት ለማየት ቆምጠዋል። ያኔ የመጨረሻው ጦርነት ይካሄድና ክርስቶስ ይመለሳል ብለው ያምናሉ። መንግሥተ ሰማያትን ለመውረስም ያልማሉ። ኢራንና ሩሲያን የመሳሰሉ አገራትን ለጦርነት እየገፋፉ ነው። ከምድረ ገጽ እንደሚያጠፏቸውም በአደባባይ ይፎክራሉ።
Never in the history of the world have all the players been on the stage. Iran, Russia, China, Europe, America, everything is absolutely perfect. The final battle for global supremacy will be the mother of all wars at Armageddon.
አሜሪካ ከዓለም ሀገራት ሁሉ የበለጠ ወታደራዊ ትጥቅ አላት። በሺህ የሚቆጠር የኒውክሌር ቦምብ ማከማችታለች። በዚህ ወታደራዊ ቁመና ላይ ነው የአርማጌዶን ዘመቻ እየተቀነቀነ ያለው። ክርስትናቸውን ፍጹም ሰማያዊ አድርገው ይቆጥሩታል። ከነሱ መስመር ውጭ ያለውን ክርስትና አይቀበሉም። የዓለምን ኦርቶዶክሶች፣ ካቶሊኮች፣ ሙስሊሞች፣ ሂንዶችና የሌላ እምነት ተከታዮችን ሁሉ ጠርገው ለማጥፋት ነው የቆረጡት። በየጊዜው በሚሰበሰቡበት ወቅትም ይማማላሉ። በካንዛስ ግዛት ለአራቱም አቅጣጫ አማካይ ላይ በሚገኘው የሊባኖስ አጥቢያ በመሰረቱት ማዕከላዊ ቤተ ጸሎት የተባለ ስፍራ የእምነት ጠላት ሲወገዝ ነው የሚታየው። የወንጌላውያኑ ዋና መናኸሪያ የሚባለው ግን ቴክሳስ ግዛት ነው። የጽዮናዊነትን ንቅናቄ የሚያቀነቅኑት ፖለቲከኞችና የሃይማኖት መሪዎች በቴክሳስ በርክተው ይኖራሉ። የአሜሪካና እስራኤል ወዳጅነት እንዲጠናከርና የምጽአቱ ጊዜ በቶሎ እንዲመጣ በሕዝብና በፖለቲካው ላይ ጫና ይፈጥራሉ። የእስራኤል መንግስት ፍልስጤሞችን ለመቅጣት የሚፈጽመው በደልና ጭፍጨፋ እንዲነሳባቸው አይፈልጉም። እንደውም ፍልስጤሞችን ከሰውነት ተራ አውርደው ነው የሚመለከቷቸው። ከአሜሪካ ተጽዕኖ ፈጣሪ የወንጌላውያን ክርስትና ሰባኪዎች አንዱ ዶክተር ሮበርት ጀፈርስ ናቸው።
እሳቸው የሚያስተዳድሩት ቤተ ክርስቲያን እጅግ ግዙፍና አያሌ ተከታይ ያፈራ ነው። በየዕለቱ ከቴሌቪዥን መስኮት አይጠፉም። የቀድሞ ፕሬዝደንት ዶናልድ ትራምፕ የእምነት አማካሪ ናቸው። መንፈሳዊ አባት እንደማለት ይሆን? ስለ አርማጌዶን ጦርነትና ስለ ተፍጻሜ ዓለም መስበክ የዘወትር አጀንዳቸው አካል ነው። በፖለቲከኞች ላይ የሚያሳድሩት ተጽዕኖ ፖሊሲ ከመቅረጽ አይተናነስም።
Well, President Trump was here just a few weeks ago in our church.
ፕሬዝዳንት ትራምፕ ወደ ቤተ ክርስቲያናችን ከሳምንታት በፊት መጥተው ነበር። በእስራኤል የሚገኘውን የአሜሪካ ኤምባሲ ከቴል አቪቭ ወደ ኢየሩሳሌም ለማዛወር የደፈሩት እሳቸው ብቻ ናቸው። ይሄ ለምን እንደሚያወዛግብ አይገባኝም። የቦታው ባለቤት እኮ እስራኤል ናት።
What that means is Israel possesses the land.
የመጽሐፍ ቅዱስ መልእክት እጅግ ጥልቅ ነው፣ እጅግም ሚስጥራዊ። አይሁድን ነፃ የሚያወጣ ንጉሥ እንደሚመጣ ትንቢቱ የተነገረው ሺህ ዘመናት ቀድሞ ነው። በብሉይ ኪዳን ተጽፏል። አይሁድ በትረ መንግሥት የጨበጠ፣ ዘውድ የደፋና ሰራዊት የሚያዘምት ንጉሥ ነበር የጠበቁት። የመጣው ግን ከሰይጣን ባርነት አርነት የሚያወጣው መሲህ ነው። እናም አይሁድ ሳይቀበሉት ቀሩ። ዶክተር ሮበርት ጀፈርስና መሰሎቻቸው ዳግም ለፍርድ የሚመጣውን ጌታ አፓቼ ሄሊኮፕተር፣ ታንክና ዘመናዊ ጠመንጃ የሚታጠቅ እንደሆነ ያምናሉ። ለዚህ ነው የአርማጌዶንን ውጊያ የሚጠብቁት። አሁን በዓለም ላይ የረበበው የጦርነት ስጋትና በብዙ ቦታ የሚታየው ግጭት ጌታ የሚመለስበት ጊዜ መድረሱን የሚጠቁም ምልክት እንደሆነም ይሰብካሉ። በ195 ሀገራት በቴሌቪዥን በሚሰራጨው የድል ፍኖት በተባለው መርሃ ግብራቸውም ይህን ትርጓሜ ደግመው ደጋግመው ያስተላልፋሉ። ዶክተር ጄፈርስ የአርማጌዶን ጦርነት ሊፈራ አይገባም ባይ ናቸው። ምክንያቱ ደግሞ የሰው ልጅ መንግሥተ ሰማያትን የሚወርስበት ስለሆነ ነው። ነገር ግን ወራሾቹ እሳቸውና መሰሎቻቸው ብቻ ናቸው። የተቀረውን በጠቅላላ በእግዚአብሔር ጠላትነት ይፈርጃሉ። ዛሬ ኢየሩሳሌም ሙሉ ለሙሉ ካልተሰጠቻቸው የሚሏቸውን አይሁድም ከጠላት ተርታ ያሰልፏቸዋል። አክራሪ ወንጌላውያን በቀጣዩ የአሜሪካ ምርጫ ዶናልድ ትራምፕን መልሰው ነጩ ቤተ መንግሥት ለማስገባት ቆርጠዋል። ከሀገሪቱ አጠቃላይ ሕዝብ 80 ሚሊዮን የሚደርሰው የዚህ ክርስትና ተከታይ ነው። በምርጫው ላይ ሊፈጥር የሚችለው ተጽዕኖም ቀላል አይሆንም። ድምፅ ከሚሰጡት አሜሪካውያን ሩብ ያክሉ ወንጌላውያን ናቸው። ወንጌላውያኑን የሚመሩት ቀሳውስትም ፖለቲካውን በመዘወር ይታወቃሉ። ፖሊሲ የማስቀየር አቅማቸውም ከፍተኛ ነው። ቀዳሽ ብቻ ሳይሆኑ አንጋሽም ናቸው። እነሱ ቀርቧል የሚሉት የተፍጻሜ ዓለም ጦርነት እንዲነሳ ፖለቲከኞችን ከመገፋፋት ወደ ኋላ የሚሉ አይደሉም። ዶናልድ ትራምፕ ሂላሪ ክሊንተንን በምርጫ አሸንፈው ስልጣን እንዲይዙ ትልቁን ሚና የተጫወቱት እነዚህ የሃይማኖት አባቶች እንደሆኑ ይነገርላቸዋል። ትራምፕ ለሁለተኛ ዙር ተወዳድረው በአሁኑ ፕሬዝደንት ጆ ባይደን የተሸነፉበትን ውጤት ባለመቀበል ዋሽንግተን ከተማን በነውጥ ያመሷት በአብዛኛው የዚህ ክርስትና ክንፍ ተከታዮች እንደሆኑ ተረጋግጧል። እነዚህ አማኞች ዛሬ ከመቼውም ጊዜ በበለጠ ቅዱስ ላሉት ጦርነት ተሰናድተዋል። እጅግ ከፍተኛ የተባለ የውጊያ ስልጠና ወስደዋል። ህልቆ መሳፍርት ጠመንጃ ታጥቀዋል። የጥይት ክምችታቸውም በቀላሉ የሚናድ አይደለም። የእስራኤል መንግስት ሰራዊት በየዓመቱ ከ3 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ከአሜሪካ በእርዳታ እንዲሰጠው በመገፋፋትም ወንጌላውያኑን የሚስተካከላቸው አይገኝም። ከዛ ባለፈ የአይሁድ ሰፈራ ጣቢያዎች የሚገነቡት ከነሱ በሚሰበሰብ መዋጮ ነው። የሰፈራ ግንባታው የሚካሄደው ነባር ነዋሪዎቹን ፍልስጤሞች ከይዞታቸው በማፈናቀል ነው። እስራኤል የዛሬ 70 ዓመት ስትመሰረት ዓለም አቀፍ መንግስታት የፈቀዱት ለሶስቱ አብርሃማዊ የእምነት ተቋማት ቅድስት የሆነችው ኢየሩሳሌም ከተማ ጥንታዊ ይዞታ በዮርዳኖስ ሐሺማዊ የዘውድ አስተዳደር እንዲመራ ነበር። አሁን ግን ያ ነገር የለም። ሙሉ ለሙሉ በአይሁድ እየተዋጠች ነው። የሰለሞን ቤተ መቅደስ ምዕራባዊ ግንብ የሚገኝበትን የአይሁድ መማፀኛ ስፍራ መነሻ በማድረግ ከተማዋ እየተወሰደች ነው። ከአሜሪካ ወንጌላውያን በሚላክ እርዳታ ለዘመናት ፍልስጤሞች የኖሩባቸው አካባቢዎች እየወደሙ የአይሁድ ሰፈራ ጣቢያዎች ይገነባሉ።
ታሪካዊውና ቅዱሱ የአል አቅሳ መስጊድ አሁን አሁን ሙስሊሞች ሰላት የሚያደርሱበት አልሆነም። በተለያየ መንገድ መግባት ይከለከላሉ ወይም ይገደባሉ። በዚህች ታላቅ የእስልምናም ቅድስት ከተማ ውስጥ በተለይ በአልአቅሳ መስጂድ የጁምዓን ሰላት መስገድ አስቸጋሪ ሆኗል። ኢየሩሳሌም በቅዱስ ዳዊት የተመሰረተች ከተማ መሆኗን መጽሐፍ ቅዱስና ቅዱስ ቁርአን ይመሰክራሉ። አይሁድ በፈጣሪ የተመረጠ ሕዝብ በመሆኑ ብዙ በረከት ተደርጎለታል። በተለይ በሙሴ መሪነት ከግብፅ ባርነት ከወጣ ወዲህ ማርና ወተት በሚፈስባት የከነዓን ምድር በተገባላቸው ቃል ኪዳን መሰረት ኖረዋል። ዳዊት በዚያች ምድር ነው ቅድስቲቱን ከተማ የቆረቆራት። ነገር ግን አይሁድ ከፈጣሪ ቃል አፈነገጡ፣ ሞገሳቸውም ተገፈፈ። ይህ በቅዱሳኑ መጻሕፍት ተመዝግቧል። በጌታ ስቅለት ማግስት አይሁድ በአውሮፓውያን ተወግተው ኢየሩሳሌምንም ሆነ አገራቸውን ተነጠቁ። አይሁድ ተብለው የሚጠሩ አያሌ ሰዎች ለ2000 ዓመታት ገደማ የኖሩት በአውሮፓ ነው። በእርግጥ አውሮፓ ውስጥ አይሁድ ተሰቃይተዋል፣ ተገፍተዋል። የዜግነት መብት እንኳን አልነበራቸውም። እንደውም እዛው ፍልስጤም ውስጥ የቀሩት ጥቂቶቹ የተሻለ መብት ተሰጥቷቸው ኖረዋል። አውሮፓውያን አይሁድ ከአንደኛው የዓለም ጦርነት ወዲህ ነው ወደ አያቶቻቸው ምድር የተመለሱት። የኦቶማን ቱርክ መዳከምና መፍረስ፣ የአረብ መሳፍንት መከፋፈልና መጋጨት እንዲሁም የዓለምን ነባራዊ ሁኔታ አለማወቃቸውና የአውሮፓውያንን መሰሪነት አለመረዳታቸው የፍልስጤም ተወላጆችን ከፍተኛ ዋጋ አስከፍሏል። በ1940ዎቹ መጨረሻ እስራኤል የተባለች ሀገር መመስረቷ ሲታወጅ ደግሞ መካከለኛው ምስራቅ የበለጠ የስጋት ቀጠና ሆነ። ለወንጌላውያን ወገን የአይሁዳዊቷ ሀገር ምስረታ የትንቢቱ መጀመሪያ ተደርጎ ነው የተቆጠረው። ከጥቂት ወራት በፊት ሐማስ የፈጸመውን ጥቃት ተከትሎ የተቀጣጠለው ጦርነት ደግሞ የተፍጻሜው ዓለም ዋነኛው ጥፋት ነው። ወንጌላውያኑ ከዚህ በኋላ ጸረ ክርስቶስ ተነስቶ ለ7 ዓመታት የሚዘልቅ ደም አፋሳሽ ጦርነት እንደሚከፍት ይናገራሉ። እሱ ከተሸነፈ በኋላም ኢየሱስ በቅድስት ኢየሩሳሌም ከተማ ላይ በክብር ዘውድ እንደሚደፋም ይጠብቃሉ። ይህን ትንቢት በሰፊው ከሚሰብኩት አንዱ ከዚህ ቀደም አይሁድ የተቀጡት ፈጣሪን በማስቀየማቸው እንደሆነ ስለተናገሩ በጸረ ጽዮናዊነት የተወቀሱት ቀሲስ ጆን ሄጊ ናቸው። ስለ እስራኤል የተባበሩት ክርስቲያን የተባለ ማህበር በ2006 ያቋቋሙት እኚህ የሃይማኖት መሪ የአሜሪካ ኤምባሲ ወደ ቅድስት ኢየሩሳሌም ከተማ እንዲዛወር ግፊት ካደረጉ ሰዎች መካከል መሆናቸው ይጠቀሳል። የአሜሪካ ወንጌላውያን ለእስራኤል ድጋፍ የሚሰጡበት ሌላኛው ምክንያት ከታሪክ በመማራቸው መሆኑን ያነሳሉ። ታላቁ የሮማ መንግስት የተገረሰሰው አይሁድን በማሳደዱ ነው። የብሪታንያ የተንጣለለ ግዛት የተበጣጠሰው ለአይሁድ ተገቢውን ክብር ባለመስጠቱ ነው። ናዚ ጀርመን የተሸነፈው አይሁድን በመጨፍጨፉ ነው። የዛሬዋን ልዕለ ኃያል አገር አሜሪካ የቀድሞዎቹ ገናና መንግስታት ከደረሰባቸው ዕጣ ፈንታ ለመታደግ የሃይማኖት አባቶች እስራኤልን የመባረክ ግዴታ ውስጥ ገብተዋል። በሌላ በኩል ደግሞ አሜሪካ የምታራምደውን ነጻነት የማጎናጸፍ መርህ የምትከተለውን እስራኤል መደገፍ እሴትን እንደ መጋራት ይቆጠራል የሚሉም አሉ። ነገር ግን አንድ መረዳት የሚገባን ጉዳይ በአይሁድ ተወላጆች የተመሰረቱ ተጽዕኖ ፈጣሪ ተቋማት የአሜሪካ ፖለቲካ እስራኤል ዘመም ሆኖ እንዲቀጥል የሚያደርጉት የጀርባ ማግባባት መኖሩን ነው። እነዚህ ተቋማት በገንዘብ አቅም በእጅጉ ያበጡ ስለሆኑ ፖለቲከኞችን መደለልም ይችላሉ። ከአሜሪካ የሪፐብሊካን ፓርቲ አባላት በርካቶቹ የወንጌላውያን ክርስትና ተከታይ ናቸው። በአሜሪካ የሕግ መምሪያ ምክር ቤት ውስጥ መቀመጫ ካላቸው ሪፐብሊካኖች 100ዎቹ ወንጌላውያን ናቸው። እነዚህ ፖለቲከኞች እስራኤልን የተመለከተ ተጻራሪ ውሳኔ በምክር ቤቱ እንዳይተላለፍ የመከላከል አቅም አላቸው። ሃይማኖታቸውም በፈጣሪ ለተመረጠ ሕዝብ መሟገት እንደሚያስባርክ አስተምሮናል ይላሉ። እዚህ ጋር አንድ ጥያቄ ይነሳል። ኢየሱስን ያሰቀሉት አይሁድ ናቸው። የመጣውን መሲህ ስላልተቀበሉት ገና ሌላ እስኪወለድ እየጠበቁ ነው። በሁሉም አይነት የክርስትና ቀኖና ውስጥ መሰረታዊ እምነት ከድንግል የኢየሱስ መወለድ፣ መልካሙን ዜና ማብሰር፣ የሰውን ልጅ ከኃጢአት ባርነት ለማስለቀቅ መሰቀልና በሦስተኛው ቀን መነሳት ነው። በእስልምናውም ዓለይሂ ሰላም ነቢዩላህ ኢሳ ከመርየም በንጽህና መወለዳቸው ይታመናል። ታዲያ የኢየሱስ ጠላት ማን ነው? ያልተቀበለው ማን ነው? እንዲሰቀል ለአውሮፓውያን ወራሪዎች አሳልፎ የሰጠው ማን ነው? የፈጣሪን ትእዛዛት ባለመቀበሉ ክብርና ጸጋውን የተገፈፈው ማን ነው? የአሜሪካ ወንጌላውያን ከአውሮፓ የተሰደዱ አያት ቅድመ አያቶቻቸው ክርስቶስን ገድለው ተከታዮቹን ሲያሳድዱ የኖሩ መሆናቸው ይታወቃል። በእርግጥ ዛሬ ክርስቲያን ይባላሉ። ታዲያ የእነሱ ክርስትና ብቻ ነው ትክክል? ኢየሱስን በየራሳቸው ትርጓሜ የተቀበሉት ኦርቶዶክሶች፣ ካቶሊኮችና ሙስሊሞች እንዴት ጠላት ይሆናሉ? በክርስትናም በእስልምናም ኢየሱስ ዳግመኛ የሚመጣው ለፍርድ መሆኑ ተመዝግቧል። እሱን የሚጠብቅ አማኝ እንዴት ጠላት ይሆናል? የከዳውና አሳልፎ የሰጠው ማህበረሰብ እንደተባረከ መስበክ ትክክል ነው? የመመለሱ ትንቢትስ እንዴት ነው የሚተረጎመው? ደግሞስ ዳግም የሚመጣው የአሜሪካ ወንጌላውያን ወዳጅ ብቻ ሆኖ ነው? ለሩሲያ፣ ለኢራን፣ ለቻይና የሚቆም ፈጣሪ የለም ማለት ነው? ከጥቂት ወራት በኋላ በአሜሪካ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ ቢያሸንፉ የወንጌላውያኑ ቀሳውስት ተሰሚነት ይጨምራል። ይህ ዕድል ከተከፈተላቸው አሜሪካ የአርማጌዶን ጦርነት እንዲታወጅ ያደርጉ ይሆን? ወንጌላውያኑ ግብረ ሰዶምና ጽንስ ማጨናገፍን የመሰለ ድርጊት ያወግዛሉ። ሪፐብሊካን ፓርቲም ተመሳሳይ አቋም ስላለው ነው ሁለቱ አካላት የተጣበቁት። ለቅ ማህበራዊ ሕይወትን የሚፈቅዱት ሪፐብሊካኖች ግን በተለይ ለግብረ ሰዶም መስፋፋት በር ይከፍታሉ። ለእምነት እምብዛም ቦታ አይሰጡም። የእስራኤልን ሕልውና ግን አጥብቀው ይፈልጉታል። የአሁኑ ፕሬዝደንት ዴሞክራቱ ጆ ባይደን አይሁዳዊቷ ሀገር እንድትመሰረት ላደረገችው ብሪታንያ አክብሮት አላቸው። አሜሪካ ወደ ገናናነት ከመጣች ወዲህ መካከለኛው ምስራቅ ላይ እስራኤል የተባለች ጽዮናዊት አገር ባትኖር ኖሮ ትፈጥራት ነበር ይላሉ ጆ ባይደን። ጆ ባይደን የዛሬ 40 ዓመት ገደማ የሕግ መወሰኛ ምክር ቤት አባል እያሉና ፕሬዝደንትነቱን ከተረከቡ ወዲህ ተመሳሳይ አቋም ነው የሚያንጸባርቁት።
We stop those of us who support, as most of us do, Israel in this body, for apologizing for our support for Israel. There's no apology to be made.
በዚህ ምክር ቤት ውስጥ ለእስራኤል ለሰጠነው ድጋፍ ይቅርታ እንጠይቅ በሚል የሚነሳው ሐሳብ መቆም አለበት። ይቅርታ የሚያስጠይቅ ምንም ጥፋት የለም ፈጽሞ። እንደውም 3 ቢሊዮን ዶላር ብቻ በማፍሰስ የገነባነው ምርጥ ኢንቨስትመንት ነው። አሜሪካ በቀጠናው ጥቅሟን ለማስጠበቅ ስትል እስራኤል ባትኖር ኖሮ ትፈጥራት ነበር።
The United States would have to go out and invent an Israel.
ጆ ባይደን ዳግም ከተመረጡ ለእስራኤል በአይዞሽ ባይነታቸው ይቀጥላሉ። ወንጌላውያኑ ቀሳውስት ለሚያቀነቅኑት አርማጌዶን ግን ይመቻሉ ተብሎ አይጠበቅም። ፈጣሪ አገራችንንና ዓለማችንን ሰላም ያደርግልን። አሜን።